አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት አመሻችሁ? በምሕረትና በጸጋው የሰበሰበን በፊቱ እንድንሆን ሕያው ቃሉን እንድንሰማ ባለ ዕድል ያደረገን አምላካችን በጌታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። እንደምታስታውሱት ባለፈው ሳምንት በነበረን የጥናት ክፍለ ጊዜ ዕብራውያን ምዕራፍ 8 ከቁጥር 1 ጀምሮ እስከ ቁጥር 6 ድረስ ወይም ደግሞ 5 መጨረሻ ድረስ ያለውን ተመልክተናል። በዚህ የጥናት ክፍል በምዕራፍ 6 ላይ ጌታችን ኢየሱስ ክርስቶስ ስለሚያገለግልበት መቅደስ፣ ጥላ ስላይደለው አማናዊው ስለሆነው መቅደስ ወይም የአገልግሎት ስፍራ የተጻፈውን ነው እየተመለከት ነው። እንግዲህ በዚህ ጥናት ውስጥ ደጋግመን እንዳስተዋልነው ክህነት ተግባር አለው። የክህነት ስራ እንዲሁ የክብር ስም ሳይሆን የግብር ስም መሆኑን ደጋግመን አስምረንበታል። ስራ ካለው፣ ተግባር ካለው ካህን ምንድን ነው የሚሰራው፣ ሊቀ ካህን ምንድን ነው የሚሰራው የሚል ጥያቄ ይዘን ስራውን ስንመለከት መባና መስዋዕትን ለማቅረብ ነው የሚሾመው። ሊቀ ካህን ዋና ስራው መባና መስዋዕትን ማቅረብ ነው። ይህንን የሚያቀርብ ከሆነ ደግሞ የሚያቀርብበት ቦታ ወይም ደግሞ መቅደስ የግድ ያስፈልገዋል። ስለዚህ ከክህነት ጋር ተያይዞ የሚቀርብ ነገርና የሚቀርብበት ስፍራ መሰረታዊ መሆኑን ደጋግመን አይተናል። ከዚህ ጋር እንግዲህ ከዚህ በፊት በነበሩ ምዕራፎች እስከ ምዕራፍ 7 28 ባለው ክፍል እግዚአብሔር በማያልፍ የሕይወት ኃይል እንጂ በሰው ጥበብ ያይደለ ወይም እንደ ሕጉ ስርዓትና ልማድ ያልሆነ ሊቀ ካህን ሾሟል። ክህነቱ የተመሰረተበትንም ሕግ ክህነቱንም ቀይሯል፣ ወይም ደግሞ ካህኑን ቀይሯል። ሕጉ ሲቀየር ከሌዊ ያልሆነ ሌላ ሊቀ ካህን እግዚአብሔር መሾሙን እናያለን። በምን አግባብ ለሚለው መልከ ጼዴቅ እንደሆነው የሚል ምላሽ ሰጥቶናል የእግዚአብሔር ቃል። ልክ እንደ መልከ ጼዴቅ አብርሃምና መልከ ጼዴቅ በተገናኙበት ጊዜ የነበረውን ምዕራፍ 7 ላይ አይተናል። ስለዚህ በዘር ሐረግና በትውልድ ያልተገናኙ ሁለት ሌላ ማንነቶች ናቸው። ልክ እንደዚሁ ሁሉ እግዚአብሔር በዘር ላይ የተመሰረተውን ክህነት ሲለውጥ ልክ እንደ መልከ ጼዴቅ በሆነ ሁኔታ መለወጡን ነው ያየነው። ምክንያቱም ሕጉ በሌዊ ክህነት ላይ የተመሰረተን ክህነት ስለሆነ የሚያጸድቀው ከሌዊ ነገድ ውጪ ያለን ማንነት ካህን ለማለት ያንን የምንልበት አግባብ አስፈላጊ ነው። ይህንን የምንልበት አግባብ ደግሞ እንደ መልከ ጼዴቅ መሆኑን ቃሉ አሳይቶናል። ከዛ ባሻገር ሕጉን ብቻም ሳይሆን ክህነቱ የተመሰረተበትን ሕግ ብቻም ሳይሆን ካህኑንም ጭምር እግዚአብሔር ቀይሯል። መጀመሪያ ሕጉ ነበር መለወጥ የለበት፣ ሕጉን ለወጠ። ከዛ እንደ ሕጉ ይሾሙ የነበሩ ሰዎች ሕጉ ሲለወጥ መለወጥ ነበረባቸው። ስለዚህ እግዚአብሔር ሌላ ካህን አስነሳ፣ እንደ መልከ ጼዴቅ ያለ ካህን። መልከ ጼዴቅ በስሙም በማንነቱም ለኢየሱስ ክርስቶስ ምሳሌ መሆን ችሏል። በማያልፍ የሕይወት ኃይል የተሾመ ሊቀ ካህን ነው። አሁን ያለንበት ታላቅ ተስፋ ዋስትና ነው። አሁን ያለንበት ታላቅ ኪዳን ዋስትና ነው። ይሄኛው ካህን፣ ይሄ ካህን ቅዱስና ያለ ተንኮል ነው። ነውር የለበትም። ከኃጢአተኞች የተለየ ነው። አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝብ ኃጢአት መስዋዕትን ማቅረብ አያስፈልገውም። ያቀረበውን ሁሉ ያቀረበው ስለ ሌላው ነው፣ ስለ እኛ። ስለዚህ እንደዚህ አይነት ሊቀ ካህን ነው ለዚህኛው ኪዳን የሚያስፈልገው። ኪዳኑ ከፍ ብሏል። ኪዳኑ ከፍ ያለው ተስፋው ከፍ ስላለ ነው። ስለዚህ ለዚህ ከፍ ላለ ኪዳንና ከፍ ላለ ተስፋ እጅግ የላቀ ሊቀ ካህን አስፈልጓል እና የተሾመበት አግባብ ደግሞ የማያልፍ የሕይወት ኃይል ነው። ስለዚህ ሞት ከስፍራው የማያነሳው፣ በሌላ ሰሞነኛ የማይተካ፣ በሌላ ካህን ስፍራውን የማይለቅ የሁል ጊዜ ሊቀ ካህን እግዚአብሔር ሾሟል። ይኸው እሱ ከተሾመ 2000 ዓመት ሞልቷል። እግዚአብሔር ይመስገን አላረጀም፣ አልሞተም፣ ደግሞም አይሞትም። አንዴ ስለ ሁላችንም ሞቶ ሞትን ድል አድርጎ ተነስቷል። ስለዚህ ከሙሴ ጀምሮ እስከ ኢየሱስ ባለው ዘመን እንኳ ከ80 ያላነሱ ካህናት ያንን ስፍራ አገልግለዋል እና እስካሁንም ያ ስርዓት ቀጥሏል። መቅደሱ የለም እንጂ የዘር ሐረጉን ተከትሎ ሊቀ ካህን አሁንም ጭምር ይኖራል። እንደውም ከዚህ በፊት አውርቻችሁ እንደሆነ አላውቅም። በአንድ አጋጣሚ እስራኤል በነበርንበት ጊዜ በደንብ ድባብ ተይዞለት ሰዎች አጅበውት ወደ ሰሎሞን ቤተ መቅደስ ወደ ነበረበት ቦታ፣ ወደ ፈረሰው አሁን መስጊድ ወዳለበት ቦታ ያው አጥሩን ተጠግተው ምኩራብ ሰርተዋል እና እዛ ላይ የሕግ መጽሐፍ ይነበባል። ግድግዳውን ተደግፈው ያለቅሳሉ። ሴቶች የሚገቡበት፣ ወንዶች የሚገቡበት ቦታ አለ እና አሁንም ጭምር ያ ግድግዳ ተደግፈው ያለቅሳሉ። ስፍራውን ቦታውን ተስፋ አድርገው ይጠብቃሉ። ያው እንደነሱ እምነት ዳዊት ይመጣል ብለው ያምናሉ። ሲመጣ እነዚህን ፍልስጤማውያንን ከዛ ቦታ ያስወግዳል ብለው ያምናሉ። እያንዳንዱ ዕብራዊ በየምኩራቡ የሚጸልየው ጸሎት ዳዊት ሆይ ና መቅደሳችንን ስራ የሚል እንደሆነ እና አሁንም የዳዊትን ልጅ ይጠብቃሉ። በዚህ አይነት ሁኔታ እንደሚኖሩ ይታወቃል። እና እንደ እድል ሆኖ አንድ በጣም ታጅቦ በተለየ ክብር የሚገባ ሰው አየን። ሸምገል ያለ ትልቅ ሰው እና ምንድን ነው ምናምን ስንል በደንብ ታጥሮለታል። ሊቀ ካህኑ ነው ተባለ። እና እንግዲህ ስንተኛው እንደሆነ አላወኩም፣ ግን ሽማግሌ አይቻለሁ። አንድ ሸምገል ያለ ሰው አይቻለሁ። እና ብዙ ሰው አጅቦት በዣንጥላ በድባብ ነገር ደርሶ ሲመለስ አይቻለሁ። አሁንም ጭምር እያደረጉ ነው። እግዚአብሔር ስርዓቱን ለውጦታል። ያው ከእግዚአብሔር ጋር ስላልተስማሙ አሁንም ጭምር በዛው ማንነት ውስጥ ቀጥለዋል እና ብዙ ናቸው ካህናት የሆኑት። ምክንያቱም ሞት ይከለክላቸዋል። ሕይወታቸውን ሞት ስለሚያነሳው ስለሚቀጥፈው፣ በሞት ከስፍራው ስለሚነሱ ካህናት የሆኑ የነበሩት እጅግ በጣም ብዙ ናቸው። እሱ ግን የማይሞት ስለሆነ የማይለወጥ ሊቀ ካህን አለው። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራል በማለት ስለዚህ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። እና እግዚአብሔር ቋሚ የሆነ ስፍራ፣ ቦታ፣ ሁኔታ የማይገድበው ግን ስለ ክብሩ በታየ ሁኔታ በቀኙ የተቀመጠ ሊቀ ካህን ሾሟል። እና ሲሾም ደግሞ ለዘላለም ብሎ በመሐላ ነው የሾመው። እና እነዛ ያለ መሐላ የተሾሙ ናቸው። ያው እንደሚተኩ ያውቃል፣ ጥላ መሆኑን ያውቃል እግዚአብሔር። እነሱ ያለ መሐላ ተሾሙ ነበር። እሱ ግን በመሐላ ነው የተሾመው። ይሄ መሐላ ምንድን ነው? አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ፣ አይጸጸትም ነው የሚለው። እና እግዚአብሔር በእርሱ የሚመጣበትን የትኛውንም ወንጀለኛ ያለ ቅሬታ ለመቀበል ኪዳን ውስጥ ገብቷል። ያለ ቅሬታ እንደው ይሄን ልምረው ነው ላይል፣ እንደው ከዚህ ነገር መታች አሁን ትድናለች ላይል፣ እግዚአብሔር የማንንም የትኛውንም ኃጢአት እግዚአብሔር እንደው ላይጎፈን ነው ላይዘገን ነው። በኢየሱስ ከተመጣበት እግዚአብሔር ምሕረትና ይቅርታ ለማድረግ እዚህ ኪዳን ውስጥ ገብቷል። እና የዚህ ኪዳን ዋስትና ደግሞ ይሄኛው ሊቀ ካህን ነው። እና ሊቀ ካህኑ እጅግ ትልቅ ነው። ምክንያቱም ተስፋው ትልቅ ስለሆነ ኪዳኑም እጅግ ትልቅ ነው። እና ለዚህኛው ኪዳን የሚመጥን መቅደስ የት ነው ያለው? መቼም ምሳሌ ወደምትሆነው ጥላ ወደሆነችው አልገባም ይሄኛው ሊቀ ካህን። ስለዚህ በሰው ወዳልተሰራው ራሱ እግዚአብሔር ወደ ተከላት አማናዊት ወደ ሆነችው መቅደስ ነው የገባው። ስለዚህ ይሄኛው ሊቀ ካህን የሚያገለግልበት መቅደስ የሰው እጅ ያልተጠበበበት እነ ሶሎሞን እነ ዳዊት እንዳሰሩት አይነት የአገልግሎትና የአምልኮ ስፍራ ያይደለ መቅደስ ነው። እና እግዚአብሔር ሰማይ ዙፋኑ ምድር የእግሮቹ መረገጫ የሆነለት አምላክ መሆኑን እናምናለን። ስለዚህ ይሄ ትልቅ አምላክ ይሄ ሕያው አምላክ ባለበት በዚያ ማንነት ውስጥ በዛ ሁኔታ ውስጥ የተሾመ ሊቀ ካህን እና በምድር ላይ ቢሆን ኖሮ እንደ ሕጉ ይህን የሚያቀርቡ ሰዎች ስላሉ ካህን እንኳ ለመሆን አይችልም ነበር ይላል። ሕጉም አይፈቅድለትም። አንደኛ፣ ሁለተኛ እዛ ሌላ ካህን ካለ ለመደረብ እሱ የሚሰራውን ስራ ለመስራት አልመጣም።
እንስሳ ለመሰዋት በቂ አለ። ዕጣን ለማጨስ በቂ አለ። ዋኖስና ርግብ ሰውቶ ቀንደ መለከት ለመንፋት የሚሆን አሉ እና እነሱ የሚያደርጉትን ያንኑ አይነት ነገር ለማድረግ አልመጣም። እና ያ ቢሆን ኖሮ እንደ ሕጉ የሚያደርጉ ስላሉ ካህን እንኳ መሆን ባልቻለ ነበር ነው የሚለው። ስለዚህ ማንም በማይቆምበት የቆመ ሊቀ ካህን ነው። ማንም በማይገባበት የገባ ሊቀ ካህን ነው እንጂ ሌሎች የሚያደርጉትን ሊያደርግ ከነሱ መሀል እንደው አለቃ ሆኖ፣ አሁን ሊቀ ካህን ሲባል በእኛ ቋንቋ ብዙ ቀሳውስት ይኖሩና ካህናት የእነሱ አለቃ ይሆናል። ወይ አስተዳዳሪ ሊሆን ይችላል፣ ወይ ደግሞ ብቻ በዛ አገልግሎት ውስጥ የማስተዳደር፣ የማሰማራት፣ ሰሙን የመስጠት ስልጣን መብት ያለው ሊሆን ይችላል። ሊቀ ዲያቆን ሲባል እኩል የአገልግሎት ስፍራ ያላቸው ዲያቆናት ናቸው። ግን በማስተባበርና በተለየ ሁኔታ ያው አለቃ ማለት ነው። እኩል ተማሪ ነህ፣ ግን አስተማሪ ስም መዝግብ ካለ፣ እስቲ list አዘጋጅና እነዚህ ተቆጣጠርልኝ ካለ አለቃ ትሆናለህ። ግን እንደ ማንኛውም ነህ እና እንደሱ አይነት እንደ ሊቀ ዲያቆን አይነት፣ ሊቀ ካህናት አይነት፣ የቀሳውስት አለቃ አይነት አይደለም እግዚአብሔር የሾመው። እና እንደሱ ተደርጎ የተተረጎመበት ሁኔታ እንዳለና እንደውም ጌታ ኢየሱስ ክርስቶስ ልክ እንደ ብሉይ ኪዳን ሊቃነ ካህናት ሰሙነኛ ሆኖ እንደዚህ አንድ ላይ ከነ ጴጥሮስ ጋር አገልግሎት እንደሰጠ እንደዚህ አይነት ትምህርት አለ። ያው እሱን አሁን ማንሳት ብዙም አስፈላጊ ስላይደለ እንጂ እና እንደሱ አይደለም። ኢየሱስ የቆመበት መቅደስ ሰው እጅ አልሰራውም፣ ማንም አልገባበትም። በዛ ቦታ መግባት የሚችል ቢኖር ኖሮ እግዚአብሔር እንዲህ አይነት ዋጋ አይከፍልም። ስለዚህ ማንም ባልገባበት ስፍራ የተገኘ እኛን ወክሎ በሰማያት ያለፈ ሊቀ ካህን እና ታላቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ አለን ብሎናል። እግዚአብሔር ይመስገን። ስለዚህ መቅደሱም ጥላው አይደለም አካሉ ነው ማለት ነው። በዚህ ዙሪያ ባለፈው በደንብ ስላየን አሁን ከዚህ በላይ ደግሜ ማስታወስ አያስፈልገኝም። የእግዚአብሔር ጸጋ ከሁላችን ጋር ይሁን። እግዚአብሔር ይመስገን። ሙሴ ድንኳኒቱን ሲሰራ ሳለ እንደተረዳ ለሰማያዊ ነገር ምሳሌና ጥላ የሆነውን ያገለግላሉ። እነዛ በተራራው እንደተገለጠልህ ምሳሌ ሁሉን ታደርግ ዘንድ ተጠንቀቅ ብሎት ነበርና እግዚአብሔር ምሳሌውን ተራራ ላይ አሳይቶ በዚህ መሰረት ስራ ብሎ አስጠንቅቆት ነበር። ይሄ በዘጸአት 25 ላይ ተጽፎ የምናገኘው እውነት ነው። እግዚአብሔር ይሄንን አስጠንቅቆ ነበር። በዛ መሰረትም አደረገ። እነሱ በዛ መሰረት በተደረገው ምድራዊ መቅደስና የአገልግሎት ስፍራ ያገለግሉ ነበር። አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን ደግሞ መካከለኛ እንደሚሆን በዚያው ልክ እጅግ የሚሻል አገልግሎት አግኝቷል። አገልግሎቱ እጅግ የሚሻል ነው። አገልግሎቱ እጅግ የሚሻል የሆነበት ምክንያት ኪዳኑ እጅግ የተሻለ ስለሆነ ነው። ኪዳኑ እጅግ የተሻለ የሆነበት ምክንያት ደግሞ ኪዳኑ የተመሰረተበት ተስፋ እጅግ የላቀ ስለሆነ ነው። ሁልጊዜም የኪዳን ክብር ያለው ተስፋው ላይ ነው። ኪዳንን የሚያከብረው ተስፋ ነው። በመሃል ያለው ተስፋ በውሉ በስምምነቱ መሰረት የሚጠበቀው ነገር ሁሌም ቢሆን የኪዳን ክብር ነው። ከዚህ በፊት ስለ ኪዳን ስናነሳ እንዳየነው እንግዲህ ኪዳን ሲኖር በዋናነት ቃል ኪዳን ሰጪና ተቀባይ ይኖራል። እንግዲህ የጋብቻ ውል እንኳ ቢሆን ሰጪና ተቀባይ ናቸው ሁለቱ። ተስፋው ምንድን ነው? አብሮ መኖር አይደል? አዎ። ለዛ የሆነ ኪዳን ሰዎች ሲገቡ ተቀባይና ሰጪ ናቸው ሁለቱ። ተስፋው አንድ ታዛ ውስጥ አብሮ መኖር ነው እና ይሄንን ለማረጋገጥ እንግዲህ የሚማማሉበት መሐላ እንደ መንፈሳዊ ስርዓት ሊሆን ይችላል፣ ማዘጋጃ ቤት ሊሆን ይችላል። ያንን እንደ ተስፋና እንደ ቃል ኪዳን ማረጋገጫ ልንቆጥረው እንችላለን። እንደውም የኪዳን ማረጋገጫ ብንለው ነው የተሻለ የሚሆነው። ከዛ ባሻገር ደግሞ አብሮ የመኖር ዋስትና እንደ ይሄን ኪዳን እንደተቀበሉ ሰዎች አቅም የተለያዩ ነገሮች ይኖራሉ። በመካከላቸው እግዚአብሔር የሚያደርገው ነገር እንግዲህ ምናልባት ልጅ መውለድ ሊሆን ይችላል። ብቻውን ተስፋውን ባያለመልምም ንብረት ማፍራት ሊሆን ይችላል።
የተስፋው ዋስትና ብቻውን ባይሆንም ግን እነዚህ አሁን ያነሳኋቸው ነገሮች በአንድ ነገር ውስጥ ኪዳኑ ሳይፈርስ ረጅም ርቀት እንዲቀጥል ምክንያት ይሆናሉ እና የተስፋ ምክንያት ማለት ነው። የኪዳኑ ማረጋገጫ ግን ያ ነው። አንዳንድ ሰዎች ወደ ጸብ ሲመጡ ቶሎ የቃል ኪዳኗን ማረጋገጫ ነው የሚቀዱት አይደል? 80 መቅደድ የምንለው ነገር አለ በተለምዶ። ያ ነው የሚሆነው። ኪዳኑ ፈረሰ ማለት ነው። የትኛውም ኪዳን ክብሩ ከተስፋው ጋር የተያያዘ ነው። እንደው በቀላል ምሳሌ ከዚህ ከሱቅ እስክሪብቶ ስንገዛ፣ ማስቲካ ብንገዛ፣ መቼም ማንም ሰው ቢሆን ማስቲካ ለመግዛት receipt ስጠኝ ብሎ እዛ ይጨቃጨቃል እና አይጨቃጨቅም አይደል? የሚሰጠውም የሚቀበለውም ነገር ምንም ቀለል ያለ ስለሆነ እና ከፍ እያለ ቢመጣ መኪና ለመግዛት ቢሆን ግን ግሳንግሱ ብዙ ነው፣ ዋስትናው ብዙ ነው። ምክንያቱም የምትለዋወጠው ነገር ከበድ ስለሚል፣ መከዳዳትም ስላለ ጉዳቱ ከፍ ስለሚል፣ እንደውም በደንብ አድርጎ ይህን ውል ያፈረሰ ይሄን ያህል ይቀጣል፣ ለመንግስት እንደዚህ ለእንትኑ እንደዚህ የሚል ሁሉ ነገር ገብቶበት ነው ትልልቅ ነገር የሚሆነው። እና ፋብሪካ ለመግዛት ብር በጆንያ ወስደህ ካፍቴሪያ ተለዋውጠህ በቃ ቻው ቻው ምናምን ተባብለህ አትሄድም፣ አታደርገውም፣ ሊሆን አይችልም። የምትለዋወጠው ነገር ከፍ እያለ ሲመጣ በዛው መጠን ዋስትና ትፈልጋለህ። ዋስትናው ከፍ እያለ ይመጣል። ዋስትናው ከፍ አለ ማለት ኪዳኑ ከፍ አለ ማለት ነው። ኪዳኑ ከፍ አለ ማለት ነው። ኪዳንን የሚያከብረውና ከፍ የሚያደርገው ምንድን ነው ማለት ነው? ተስፋ ነው። በኪዳን ውስጥ በውልና በስምምነት ውስጥ ሰው የሚለዋወጠው ነገር ነው የኪዳን ክብር። ይሄ ኪዳን ከፍተኛ መሆኑን ይነግረናል። ኪዳኑ ከፍተኛ ነው። ኪዳኑ ከፍተኛ የሆነበት ምክንያት በሚሻል ተስፋ ቃል ላይ የተመሰረተ ስለሆነ፣ ተስፋው እጅግ የተሻለ ስለሆነ ኪዳኑ እጅግ የተሻለ ሆኗል። ዋስትናውም ደግሞ እጅግ የተሻለ ነው። አያችሁ፣ ተስፋው ከነአን አይደለም፣ ከነአን አይደለም፣ ከከነአን እጅግ ይለያል። መሬት በገመድ መትሮ የመካፈል ጉዳይ አይደለም። አሁን በእስራኤል ልጆች ኪዳን ውስጥ ከግብፅ ወጥተው ለአባቶቻቸው በሰጠው ርስት ላይ ማረፍና ከነአንን መውረስ ነው እና ከዛ ተነስተው እዛ ሲሄዱና በነ ኢያሱ አማካኝነት መሬቱን መትረው ሲካፈሉ የዛ ተስፋ ፍጻሜ ፊት ለፊት ታይቷል። ተስፋው ይሄ ስለነበረ በዚሁ መጠን ነበረ ኪዳኑ የሚታየው። አሁን ግን እኛ እያወራን ያለነው ስለ መሬት አይደለም። በመሬት ላይ ስላለ ድልና ስኬትም አይደለም። የንብረት ጉዳይ አይደለም። የሰው እርሻ የመውረስ፣ የሰው አካባቢ የመያዝ ጉዳይ አይደለም። እያወራን ያለነው ከጌታ ከኢየሱስ ክርስቶስ ጋር ለዘላለም በእግዚአብሔር መንግስት ውስጥ ስለመኖር ነው። እግዚአብሔር ያዘጋጀው ክብር እኮ ዓይን ያላየው ጆሮ ያልሰማው በሰው ልብ ያልታሰበ እኮ ነው። ጌታ ለሚወደው ያዘጋጀው። እንግዲህ ዓይን የሚባል አላየውም ማለት መቼም ጋርደንን ዓይን አላየውም አይልም አይደል? ቲማቲምና መንጎ ዓይን አላየውም አይባልም። የምናውቀው ለም የሆነ ስፍራ ዓይን አላየውም አይባልም። እኛ ሰነፎች ስለሆነ ነው ግራ በገባው ምድር ላይ የምንኖረው እንጂ የእኛ ገነት ባህር ስትሻገሩ አለ የእኛ ገነት። ምን እያልኳችሁ እንደሆነ ታውቃላችሁ? እኛ ምስኪኖች ስለሆን በእኛ ሕይወት ውስጥ በቃ ትልቁ ነገር ይሄ ትልቅ የምንለው ነገር ነው። በእኛ ሕይወት ውስጥ ከኑሮ ጋር የተያያዘው ነገር ነው። በእኛ ሕይወት ውስጥ ለዚህ አይደል የሚጫወቱብን ነቢያቱ ሁሉ የቃዡ የሚያቃዡ ለዚህ አይደል? ሌላም ህልምና ራዕይ የሌላቸው ነገራቸው ጠቅላላ ምድር ምድር የሆነው ለዚህ አይደል? ያ ስለሆነ ነው። እንደ መጠናችን ነው። ልም ካለ ገጠር የመጡ ቀሳውስትን አንድ ጊዜ ላስጎበኝ ሄጄ ብዬ ነግሬያቸዋለሁ። ልም ካለ የሀገራችን ክፍል ነው የመጡት እና በ6 ቁጥር ባስ ከቄራ አንስቼ ጊዮርጊስ አደረስኳቸው እና እንዲህ እያዩ ሴቶች መኪና ሲነዱ አይተው ጉድ አሉ እና እንደው የእናንተ ሀገር መኪና ከኛ አህያ ይበዛል ብለው በጣም ተገረሙ። እነሱ በከተማው ሲገረሙ እኔ በእነሱ ስገረም በጣም እየገረመኝ እየሳኩኝ ጊዮርጊስ ጋር ደረስን። የአጤ ምኒልክን ፈረስ ሕይወት አለው የለውም ብለው ዙሪያውን ተሽከርክረው አዩ። ተደነቁ በጣም።
በእውነት ነው የምላችሁ፣ ለእኔ እንደ መዝናናትም ቆጠርኩት፣ እየገረመኝም ጭምር ከጊዮርጊስ አንስቶ እስከ ቦሌ ድረስ በእግሬ ይዣቸው የዛን ቀን እኔም ከነሱ ይሻል። እውነቴን ነው የምላችሁ። እና እዚህ ሸራተን ጋር ስንደርስ ምንድን ነው ይሄ ደግሞ አሉ። እና ሸራተን የሚባለው ይሄ ነው አልኳቸው። አልሰሙም። እንደው ሸራተን ስለሚባልም ነገር አያውቁም። ምንድን ነው ምናምን አሉ። እና ጥቂት ወረድ ብለን ያን አካባቢ አሳየኋቸው። እና ልጄ አሉኝ አንደኛው፣ አሁን እዚህም ሀገር እንደው ሰው ኖሮ ሲሞት ይለቀስለታል አሉ። እንደው ይሄ ገነትስ የሚባለው እንደው አሁን ከዚህ የተለየ ምን ሊሆን ይችላል አሉ። በእውነት ነው የምላቸው። ማለት በጣም ነበር የሚገርመው። አሁን እነሱ ለኖሩበት ጨለማና ለኖሩበት ነገር ይሄኛው በጣም የሚገርም ነው። እኛ ደግሞ ላለንበት ምናልባት የምንገረምበት ይኖራል። ላስ ቬጋስ ወስደው ቢጥሉን፣ ሌላ ቦታ ወስደው ቢጥሉን ብዙ የሚገርመን ነገር ይኖራል። ግን እነዚህ ሁሉ ነገሮች እኛ እናያቸው እንጂ ያዩታሉ፣ እኛ እንድረስበት እንጂ የደረሱበት አሉ። እግዚአብሔር እኮ ሰማይ ምድር የተፈጠረበትን ቃሉን ሲሰጥ፣ ልጁን ሲሰጥ፣ ያውም ለሞትና ለእርድ አሳልፎ ሲሰጥ፣ እንደዚህ ላለው ቅራቅንቦ ይሄንማ ገንዘብ ያለው አለው አይደል? ገንዘብ እኮ ነው የሚያመጣው። ይሄ ገንዘብ እኮ ያመጣዋል። ይሄ እኛ የምናፍቀውን እኮ ገንዘብ ያመጣዋል። ብዙ እኮ ማጅራት መቺ ይኖረዋል። ያለ ጽድቅም ይኖራል ሰው። ምን የተሳካለትና ጣራ ላይ ያለው ሁሉ ንጹሕ ነው እንዴ? ጻድቅ ነው እንዴ? የስንት የደም ሰዎች ከኛ የተሻለ ኑሮ የላቸውም እንዴ? በጣም ብዙ ነገር አለ በዓለም ውስጥ። እነዚህ ሁሉ ነገሮች በብዙ አመፃ ጭምር ይኖራሉ። እዩዋቸው፣ በአደባባይ ነፍሴን ለሰይጣን ሸጫለሁ ሲሉ የምንሰማቸው ዘፋኞች፣ የሚነዱት መኪና፣ አጀባቸው፣ ክብራቸው፣ ያ ሁሉ ነገር ምን እንደሚመስል እዩት። ያሳዩን የለም። እና በዚህ መጠን በእውነት እግዚአብሔር የምናስበው ከሆነ ምን አይነት ምስኪኖች፣ ምን አይነት ምስኪኖች እንደሆን፣ እንዴት የተዋረደ ሕይወት ውስጥ እንዳለ ብዙ የገባን አይመስለኝም። ብዙ ሰው ውርደት ውስጥ ነው ያለው እና ክብሩ ከጣራ አያልፍም። ከዚህ ከሚያየው ነገር አይሻገርም። የሌለውን ከመመኘት የሚያየውን ከመመኘትም አያልፍም። ሰው መኪናን ስኬት ካረገ ያውም በክርስቶስ እንዲሁ ሊሆን ይችላል። ቁብ ገብተህ ልታመጣው ትችላለህ፣ ለፍተህ ሰርተህ። ምን ነው ቁብተኛ አለ? አዎ፣ ይሄ ምድራዊው ነገር፣ ኃላፊው ነገር እንግዲህ የሆነ ነገር አለ ማለት ነው። እባካችሁ አስገቡኝ። የሆነ ነገር አለ ማለት ነው። ምንም አየር መቅዘፍ አያስፈልገው። በእውነት እኛ የምንመኘው ብዙ ባለዛር፣ ብዙ ጠንቋይ፣ ብዙ ነፍሰ ገዳይ፣ ብዙ ማፊያዎች ይኖሯቸዋል። እግዚአብሔር በክርስቶስ ያዘጋጀልን ዓይን ያላየው ጆሮ ያልሰማው።
እና እግዚአብሔር ይመስገን ተስፋችን ታላቅ ነው። ተስፋው ታላቅ ስለሆነ ደግሞ ለዚህ ተስፋ ዋስትናውም በዛው መጠን ታላቅ ሆኗል እና ዋስትናው እጅግ የተሻለ አገልግሎት የሚሰጥ፣ ያ ኪዳን ያላመጣውን፣ ያ ኪዳን ያላስገኘውን ወደኛ ሕይወት ይዞ የመጣ ታላቅ ዋስትና ነው። ያም ከጌታ ከኢየሱስ ክርስቶስ ውጭ አይደለም። ጌታችን ኢየሱስ ክርስቶስ የዚህ ኪዳን ዋስ እንደሆነ ስለነገረን ቁጥር 22 ላይ፣ ምዕራፍ 7 ቁጥር 22 ላይ የዚህ ኪዳን ዋስ መሆኑን ስለነገረን እንግዲህ አገልግሎቱ በዚህ ሊቀ ካህን ዋስትና እጅግ ከፍ ማለቱን ነው የምናየው። ቁጥር 7 ላይ ፊተኛው ነቀፋ ባይኖረው ለሁለተኛው ስፍራ ባልተገኘም ነበር ይላል። የመጀመሪያው ኪዳን ነቀፋ ስለነበረው፣ ችግር ስለነበረበት ነው ሁለተኛው ኪዳን ቦታ ያገኘው ነው እያለን ያለው። ታስታውሳላችሁ፣ ምዕራፍ 7 ከቁጥር 11 ጀምሮ ያለውን ስንመለከት በመጀመሪያው ክህነት የሚፈለገው ነገር ተገኝቶ ቢሆን ኖሮ ሁለተኛው ለምን ያስፈልጋል በማለት የመጀመሪያው ነቀፋ ስላለው ነው ለዚህኛው ስፍራ የተገኘው። ስለዚህ የመጀመሪያው ነቀፋ ብሎ ኪዳኑንና ኪዳኑ የተመሰረተበትን ሕግ እንደ ሕጉም የሚያገለግሉ ካህናትን ድካም አሳይቶናል። ያንን በዚህ ክፍል ተመልክተናል። አሁን ደግሞ ኪዳኑን እየነቀፈ እግዚአብሔር አስቀድሞ የተናገረውን ትንቢት ያስታውስና ያናገረውን ትንቢት ያስታውስና እግዚአብሔር የመጀመሪያው ኪዳን ውስጥ ችግር ባያይ ኖሮ፣ ነቀፋ ባያይ ኖሮ ለሁለተኛው ስፍራ በጭራሽ አያስፈልግም ነበር። የመጀመሪያው ከጠቀመ ሁለተኛው ምን ሊያደርግ ይመጣል? ስለዚህ ሁለተኛው ኪዳን አስፈላጊ የሆነበት ምክንያት የመጀመሪያው ኪዳን ነቀፋ ስለነበረው ነው ይላል እና ነቀፋውንም ደግሞ በሚቀጥለው አንቀጽ ላይ ያነሳል። ፊተኛው ኪዳን ነቀፋው ባይኖረው ለሁለተኛው ስፍራ ባልተገኘበትም ነበር ይልና እነርሱን እየነቀፈ ይላቸዋል ይላል። እንግዲህ ከዚህ በኋላ ከቁጥር 8 ጀምሮ እስከ ቁጥር 12 ተጽፎ የምናየው በነቢዩ በኤርምያስ ምዕራፍ 31 ከቁጥር 31 ጀምሮ ተጽፎ ከተገኘው የትንቢት ክፍል የተወሰደና ከዛም ባሻገር በኦሪት ዘጸአት ምዕራፍ 19 ከቁጥር 5 ጀምሮ ባለው ክፍል ከሚታየው የእስራኤል ልጆች ኪዳን ጋራ ተያይዞ የተጻፈውን ከዛ በማስታወስ እዚህ ጋር አስፍሮ የምናየው ዝርዝር መልእክት ያ ኪዳን የተነቀፈበት መልእክት መሆኑን ሲናገር እናያለን። ላንብበውና ወደ ሐሳቡ እንመለስ። እነርሱን እየነቀፈ እንዲህ ይላቸዋል ነው የሚለው። እነርሱን እየነቀፈ ማለት ማንን እየነቀፈ? ኪዳኑን እየነቀፈ፣ ያ የቀደመውን ኪዳንና በዛ ኪዳን ውስጥ የነበረውን ተስፋ፣ በዛ ኪዳን ውስጥ የነበረውን አገልግሎት እየነቀፈ። ኪዳን ስናነሳ እንግዲህ ከኪዳኑ ጋር ተያይዞ ያሉ ነገሮች ጠቅላላ ናቸው። እነርሱን እየነቀፈ እግዚአብሔር እንደዚህ ይላል። አስቀድሞ እግዚአብሔር በነቢያት ያናገረውን ነው እንግዲህ እዚህ ጋር እያስታወሰን ያለው። እነርሱን እየነቀፈ እንዲህ ይላቸዋል፣ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ። ከግብፅ አገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም። እነርሱ በኪዳኔ አልጸኑምና ቸል አልኋቸው ይላል ጌታ። ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል ጌታ። ሕጌን በልቡናቸው አኖራለሁ፣ በልባቸውም እጽፈዋለሁ፣ እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑልኛል። እያንዳንዱም ጎረቤቱን እያንዳንዱም ወንድሙን ጌታን እወቅ ብሎ አያስተምርም። ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛልና አመፃቸውን እመራቸዋለሁና ኃጢአታቸውንም ደግሜ አላስብም። አዲስ በማለቱ ፊተኛውን አስረጅቷል። አሮጌና ውራጅ የሆነው ሊጠፋ ቀርቧል ይላል። አሁን ባነሳኋቸው በዘጸአትም ይሁን በኤርምያስ ትንቢት ላይ ተጽፈው የምናያቸው ስለ አዲሱ ኪዳን እግዚአብሔር አስቀድሞ የተናገራቸው ነገሮች ጠቅላላ አሮጌውን ኪዳን የብሉዩን ኪዳን የነቀፈባቸው ንግግሮች እንደሆኑ፣ ያስረጀባቸው ንግግሮች እንደሆኑ ነው የሚነግረን። ምን ማለት ነው? ያ ኪዳን አገልግሎት ላይ ያለ አዲስ ኪዳን ከሕዝቤ ጋር እገባለሁ ካለ እግዚአብሔር ያ ኪዳን በእግዚአብሔር ፊት ያረጀው አገልግሎት ላይ እያለ መሆኑን ነው የሚያሳየው። ንግግሩ በራሱ ከሕዝቤ ጋር አዲስ ኪዳን እገባለሁ ማለቱ በራሱ ነቀፋ ነው፣ ነቀፋ ነው። ለምሳሌ እጃችን ላይ ያለው ይሄ መጽሐፍ ቅዱስ፣ ለምሳሌ ይሄ እጄ ላይ ያለው መጽሐፍ ቅዱስ በተለያየ ምክንያት ተገነጣጥሎና አርጅቶ ሊሆን ይችላል እና ይሄንን መጽሐፍ አገላብጬ አይቼ ቆይ አዲስ መጽሐፍ መግዛት አለብኝ ካልኩኝ እጄ ላይ ያለው መጽሐፍ በአንዳች ነገር አርጅቶብኛል ማለት ነው። የሆነ አሁን የምፈልገውን አይነት ነገር እንዳይሰጠኝ ሆኗል ማለት ነው። ልክ እንደዚሁ ሁሉ ያ ኪዳን አገልግሎት ላይ ያለ ራሱ እግዚአብሔር ከሕዝቤ ጋር የምገባው አዲስ ኪዳን አለ እያለ ይናገር ነበር። ከሕዝቤ ጋር የምገባው አዲስ ኪዳን አለኝ ብሎ እግዚአብሔር መናገሩ ያለምንም ተጨማሪ ነገር ያንን ኪዳን አሮጌ አድርጎታል። ስለዚህ ብሉዩ ኪዳን ብሉይ የሆነው እኛ በሚገባን ቋንቋና መጽሐፍ ቅዱስ ስናጠና ብሉይ ማለት አሮጌ ማለት ነው። ብሉይ ኪዳንና የብሉይ ኪዳን መጽሐፍት የሚባሉት ከዘፍጥረት አንስቶ እስከ ሚልኪያስ ያሉት ናቸው። ከማቴዎስ ወንጌል አንስቶ ያለው ሐዲስ ኪዳን ነው። ሐዲስ ኪዳን ማለት ደግሞ ከኢየሱስ ክርስቶስ መምጣት ጋር ተያይዞ የተነገረው የተጻፈው ወንጌልና ከዛ ወዲህ ያለው የመጽሐፍ ክፍል ነው ብለን በዚህ አይነት መልኩ እናብራራለን። በእንዲህ አይነት መልኩ ስናወራ ብሉዩን ኪዳን ብሉይ ያሰኘው አዲሱ ነው። አዲሱ ከመጣበት ጊዜ ወዲህ ነው ብሉዩ ኪዳን ብሉይና አሮጌ የተባለው። ስለዚህ የትኛውም ሰው ብሉዩን ኪዳን ብሉይ የሚለው ከሚልኪያስ ወደዛ ያለውን ከኢየሱስ ክርስቶስ መምጣት በፊት ያለውን ያንን በማሰብ ነው። ያኛው አሮጌ ኪዳን አሮጌ ውል ነው ብለን እንናገራለን። በእግዚአብሔር እይታ ግን ብሉዩ ብሉይ የሆነው አገልግሎት ላይ ያለ ነው። ያ ኪዳን ስፍራውን ሳይለቅ ካህናቱ እያገለገሉ አገልግሎቱ ሙሉ ለሙሉ አገልግሎት ላይ እየዋለ እግዚአብሔር ከሕዝቤ ጋር የምገባው አዲስ ኪዳን አለ ማለት በቃ ይሄ ኪዳን አርጅቶበታል ማለት ነው። አርጅቶበታል ማለት ነው። በጣም ይወደኛል የምትሉት ሰው፣ የልቤ ነው የምትሉት ሰው አጠገባችሁ ቢኖር ለምሳሌ ነው ማነሳው፣ ወይም ደግሞ የልብ ጓደኛችሁ እንደሆነ የሚያስብ ሰው ከልጅነት ጀምሮ አብረን ነው የተማርነው፣ በዚህ በዚህ አልፈናል፣ በጣም የምወደው ነው ወይም የምወዳት ናት፣ ጓደኛዬ ናት ወይም ጓደኛ ነው የምትሉት ሰው አብሮ እያለ ግን ያ ጓደኛችሁ እኔ እኮ በቃ ምንም የልብ የምለው ሰው የለም፣ በቃ ጓደኛ የሚባል በቃ የልቤን የምነግረው ሰው በጭራሽ የለምና እግዚአብሔር ጓደኛ ቢሰጠኝ ቢል ያ ሰው አጠገቡ ሆኖ ምን ማለት ነው? የልብ አይደለችም ወይም አይደለም ማለት ነው። እያለች እንደሌለች ተቆጥራለች ማለት ነው አይደል? ስሜቱ እንደዛ ነው። እና እኔ ብቻዬን ነኝ የልቤን ማወራው የኔ የምለው የማማክረው ጓደኛ የለኝም። እኔ በቃ ዝም ብዬ ነው መውጣው ምገባው እንጂ እኔ እኮ እንደሌላው ሰው በቃ እንደዚህ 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 ጓደኛ ያረኩት ወይም ያረኳት የለችኝ ቢል አንድ ሰው አጠገብ ጓደኛ ነኝ ብሎ ወዲያ ወዲህ የሚለው ሰው ያለምንም ጥርጥር ይከፈዋል። ጓደኛ አይደለም ማለት ነው። በሌላ ቋንቋ ጓደኛም ቢሆን ጓደኛ አይደለም ማለት ነው። ያ ኪዳን አገልግሎት ላይ ያለ ስራ ላይ ያለ እግዚአብሔር በነቀፋ የተናገረው ነው የነቢያቱ ትንቢት። ከሕዝቤ ጋር የምገባው አዲስ ኪዳን አለ። ሕዝቤን እስራኤልን ከግብፅ ምድር ባወጣሁበት ጊዜ እንደገባሁት አይነት ኪዳን አይደለም። እነርሱ በኪዳኔ አልጸኑምና እኔ ቸል ብያቸዋለሁ። ያ ኪዳን ቸል ያልኳቸውን እነርሱን ከኔ ጋር አላስቀጠለም። ምክንያቱም በኪዳኔ ስላልጸኑ ውሉ የተመሰረተበት እውነት የነሱ አቋም ስለነበረ እግዚአብሔር አስምሏቸዋል። በመሐላ ውስጥ እግዚአብሔር አምላክ እንዲሆነን እኛ ሕዝቡ እንሆናለን ብለዋል። ሙሴ ሕጉን አንብቦላቸዋል። እግዚአብሔርን ሊታዘዙ እኮ ኪዳን ገብተዋል። ያንን ኪዳን በቃል ካረጋገጡ በኋላ ነው ሙሴ በግ እንዲሰዋ በማድረግ በምስክሩ ጽላትና በሕዝቡ በድንኳኑ ላይ ደም የረጨው። ተማምለዋል ማለት ነው። ማናማ? እግዚአብሔርና ሕዝቡ። እስቲ ዝም ብላችሁ አስቡ። እኔ ማለት እንደዚህ ነኝ፣ ይሄንን ትጠብቃላችሁ ወይ? ይሄንን ታከብራላችሁ ወይ? እኔ ይገርመኛል። በዛ የዛለ ልብና ሕይወት አፋቸውን ሞልተው አዎ አሉ። ምን ማለት እንደሆነ የገባቸው አልመሰለኝም። አዎ አሉ፣ እሺ አሉ፣ ተስማሙ። ደም ተዘጋጀ፣ ደም ተረጨ፣ ኪዳን ሆነ። ስለዚህ ኪዳኑ ሕጉን በመጠበቃቸው ላይ የተመሰረተ ስለሆነ በሰው አቅምና አቋም ላይ የተመሰረተ ነው። አሁን ግን ሌላ ኪዳን ከሕዝቡ ጋር እንደሚገባ እግዚአብሔር ተስፋ ሰጠ። ሌላ ኪዳን። ይሄኛው ኪዳን ከሕዝቡ አቋምና አቅም ጋር የተገናኘ ሳይሆን ከራሱ ምሕረት ጋር የተገናኘ ነው። ይሄኛውን ኪዳን በተመለከተ እኔ አምላክ እሆንላቸዋለሁ ነው ያለው። ሕዝቡ ደግሞ ምን ይሆነኛል? ሕዝብ ይሆንልኛል። ኃጢአታቸውን ደግሜ አላስብም፣ አመፃቸውንም እምራቸዋለሁ። ስለዚህ ኃጢአታቸው የማይታሰብበት፣ ምሕረት ፈጽሞ የሚቀበሉበት፣ እግዚአብሔር እርሱ ራሱ ለእነርሱ አምላክ የሚሆንበት፣ ሕዝቡ ደግሞ ለእግዚአብሔር ታዛዥ የሚሆንበት ኪዳን ነው። ይሄ ኪዳን በድንጋይ ላይ በተጻፈ ሕግ ሳይሆን የድንጋዩን ልብ ራሱ በማውጣት በስጋ ልባቸው ላይ በሚጽፈው በራሱ ኃላፊነት በሚታተመው ሕግ የሚከናወን ነው። ስለዚህ ሕጌን በልባቸው እጽፋለሁ ሲል፣ የድንጋዩን ልብ አወጣለሁ ሲል የነሱን ሕይወት መቀየርና የነሱን ሕይወት መለወጥ በእርሱ ትከሻ ላይ ሆኖ ሙሉውን ኃላፊነት ራሱ ወስዶ ሙሉውን ኃላፊነት ራሱ ከመውሰዱ ጋር ተያይዞ እግዚአብሔር በሚሰጣቸው ልብና በላያቸው ላይ በሚያፈሰው መንፈስ ምክንያት የሚገቡት ንስሐ አለ። ከዛ ጋር ተያይዞ ለእስራኤል ሕዝብ ስለሚደረገው ምሕረትና ከሕዝቡ ጋር እግዚአብሔር ስለሚገባው ኪዳን ነው እየተናገረ ያለው። በመሰረቱ ይሄ አሁን የማነበው ክፍል ከኔና ከእናንተ ጋር የሚገናኝ አይደለም። ከሕዝቤ ጋር ነው እያለ ያለው፣ ከያዕቆብ ቤት ጋር ነው እያለ ያለው። የሰቀሉት እነሱ ናቸው። ያመጹት እነሱ ናቸው። ያልተቀበሉት እነሱ ናቸው። እነርሱ ከዚህ ድንጋይ የሆነ ማንነት የሚወጡበት ዘመንና ተስፋ እንዳለ ነው የሚያሳየው። በድንዛዜ ላይ ያለችው እስራኤል የሚጠብቃትን የወደፊት እድል የሚያሳይ ነው። ይህንን ኃላፊነት ደግሞ ራሱ እግዚአብሔር ነው የሚወስደውና እግዚአብሔር በመካከላቸው የሚሰራው ስራ አለ። ተመልሼ እመጣበታለሁ፣ ግን ጊዜውም ከዚህ የሚያሳልፍ ስላይደለ ከነዚህ ሰዎች መመለስ ጋር ተያይዞ ያለውን ተስፋ የሚያሳይ ነው። በተለይ ዘካርያስ በዚህ ዙሪያ ነቢዩ ዘካርያስ በጻፈው የትንቢት መጽሐፍ ላይ ብዙ ከእስራኤል መመለስና ከወደፊት ተስፋ ጋር የተያያዙ ነገሮች ተመዝግበዋል። አሁን እንዳልኳችሁ ብዙዎቹን ማንሳት አልደፍርም፣ ግን አንድ ብቻ አንስቼ ከተነሳውበት ሐሳብ ጋር ጥቂት ነገር ብያችሁ የዛሬውን መልእክት እዚህ ጋር ደመድማለሁ። ይኸውላችሁ በዳዊት ቤት ላይ በኢየሩሳሌምም በሚኖሩ ላይ የሞገስንና የልመና መንፈስ አፈሳለሁ ይላል። በኢየሩሳሌም በሚኖሩት ላይ የሞገስና የልመና መንፈስ አፈሳለሁ፣ ወደ እርሱም ወደ ወጉት ይመለከታሉ። ወደ እርሱም ወደ ወጉት ይመለከታሉ። ሰውም ለአንድያ ልጁ እንደሚያለቅስ ያለቅሱለታል። ሰውም ለበኩር ልጁ እንደሚያዝን መራራ ሐዘን ያዝኑለታል። በዚያን ቀን በመጊዶን ሜዳ እንደነበረው እንደ ሃዳድሪሞን ልቅሶ ታላቅ ልቅሶ በኢየሩሳሌም ይሆናል። ምድሪቱም ታለቅሳለች። እያንዳንዱ ወገን ለብቻው፣ የዳዊት ቤት ወገን ለብቻው፣ ሴቶቻቸው ለብቻቸው፣ የናታን ቤት ወገን ለብቻው፣ ሴቶቻቸው ለብቻቸው፣ የሌዊ ቤት ወገን ለብቻው፣ ሴቶቻቸውም ለብቻቸው፣ የሰሚኤ ወገን ለብቻው፣ ሴቶቻቸውም ለብቻቸው፣ የቀሩት ወገኖች ሁሉ እያንዳንዱ ወገን ለብቻው፣ ሴቶቻቸውም ለብቻቸው ያለቅሳሉ። ይሄ መነካትና ይሄ ማልቀስ ከምንድን ነው የሚመጣው? በዳዊት ቤትና በኢየሩሳሌም ላይ በሚኖሩት በእነዚህ ሰዎች ላይ የሞገስንና የልመናን መንፈስ ራሱ እግዚአብሔር ያፈስላቸዋል። ያ ማለት ምን ማለት ነው? ጳውሎስ እንደተናገረው የአሕዛብ ሙላት እስኪፈጸም ድረስ ድንዛዜ በእስራኤል ላይ ወድቋል እንዳለ፣ አሁን በታላቅ ድንዛዜ የማይታይ ብርድ ልብስ ደራርበው የተጋደሙ የእስራኤል ወገኖች ጠቅላላ እግዚአብሔር በሚያፈሰው የሞገስ ዘይት፣ በሚያፈሰው የልመና ዘይት፣ የንስሐ መንፈስ አማካኝነት አይኖቻቸውን ያነሳሉ። ወደማ? ወደ ወጉት።
ያን ጊዜ ዓይኖቻቸው ስለሚከፈቱ ስለሚያስተውሉ ሰው ለበኩር ልጁ እንደሚያለቅስ ልጁ ሲሞትበት እንደሚያነባ ያነባሉ፣ ንስሐ ይገባሉ ማለት ነው። ይሄ ንስሐ አባቶቻቸው የሰሩትን ያለፈውን በደል ሁሉ አስበው በወጉት በመሲሁ ላይ ያደረጉትን ወንጀል አስበው የሚያነቡት ለቅሶ ነው። እግዚአብሔር ድንዛዜን ከነሱ ስለሚያስወግድ፣ ራሱ የድንጋይን ልብ ስለሚያወጣ፣ ራሱ ሙሉ ኃላፊነት ወስዶ በብዙ ምሕረት ወደ እነርሱ ስለሚመጣ እነዚህ ሰዎች በእግዚአብሔር ፊት የሚሆኑትን ነው የሚያሳየው። እና በዚህ መልእክት ውስጥ ሙሉ ነገር በእግዚአብሔር እጅ መኖሩን እናያለን። ስለዚህ ኪዳኑ ከሰው መሐላ ይልቅ ወደ ማን ከፍ ይላል? ወደ እግዚአብሔር ምሕረት ከፍ ይላል። ራሱ እግዚአብሔር ኃላፊነት ይወስዳል። ልባቸውን ራሱ ይቀይራል። በልባቸው ላይ ፈቃዱን ያትማል። እነሱ የእግዚአብሔር ለመሆን ይሸነፋሉ። እግዚአብሔር አምላካቸው ይሆናል። በደላቸውን አላስብም አመፃቸውን እምራቸዋለሁ ሲል ምን ማለት ነው? የሰሩትን አመፅ በመሲሁ ላይ ያደረጉትን ሁሉ እግዚአብሔር ይቅር ይላል። ስለዚህ በዚህ ምሕረትና በዚህ ይቅርታ ከእግዚአብሔር ጋር የሚታረቁበት ተስፋ የእስራኤል ተስፋ ነው ይሄ። እኛም በተመለከተ እግዚአብሔር ይመስገን እኛ በሚታይ ሁኔታ አልሰቀልነውም። እኛ በሩቅ ያለን ሰዎች ነን፣ በዓይናችንም አላየነውም። እኛ ወንጌል ሰምተን ያመንነን። እግዚአብሔር ይመስገን ልባችን ለሱ ገር ነው። እግዚአብሔር ይሄንን እድል ስለሰጠን ከአሕዛብ ወገነን ግን ተቀብለነዋል። ከአሕዛብ ወገነን ግን አምነንበታል። እግዚአብሔር ይሄን እድል ለኛ ሰጥቷል። ይሄ ስለኛ የተነገረ አይደለም። እግዚአብሔር ይመስገን እስራኤል ወደፊት የምትሆነውን እኛ አሁን ሆነነዋል በእግዚአብሔር ምሕረት። አሁን ያለንበት ኪዳን ነው ይሄ። እግዚአብሔር ኃጢአታችንን ይቅር ብሎናል። እግዚአብሔር ከበደላችን አንጽቶናል፣ አድኖናል። መሲሁን አልሰቀልነውም፣ እንደተሰቀለልን አምነናል። በመሲሁ ከኃጢአታችን አምልጠናል። እኛን በተመለከተ ይሄ ሆኗል። ግን እነዚያን ሲናይ ተራራ ስር አዎ ብለው የማሉትን ሰዎች በተመለከተ ግን በኪዳኔ ስላልጸኑ ቸል አልኳቸው ይላል። እንግዲህ አስቡ፣ እግዚአብሔር ነው ቸል አልኳቸው እያለ ያለው ሌላ አይደለም። እግዚአብሔር ቸል አለ ማለት ምን ማለት እንደሆነ አስቡ። ምን ትሆናለህ እግዚአብሔር ቢተውህ? እግዚአብሔር ቸል ቢልህ የት ትገባለህ? ከእግዚአብሔር ጋር ያለህ ነገር ቢበላሽ ምን ትሆናለህ? ምን ተስፋ አለ? ህይወት ምን ትርጉም ይኖረዋል? ለምንስ እንኖራለን? መኖር ምን ፋይዳ ይኖረዋል እግዚአብሔር ባይኖር? እግዚአብሔር እኮ የመኖር አቅም ነው አይደል? እግዚአብሔር እኮ የተስፋችን ማዕከል ነው። በክርስቶስ ያለው ነገር እኮ ልባችን ሐሴት የሚያደርግበት ነው። ከዛ ውጪ እዚህ ምድር ላይ ምን አለ? የምናየው ሁሉ ቀድሞ የታየ ነው። አሁን የሚሆነው ሁሉ በሚቀጥሉትም ዘመናት የሚሆን ነው። በምድሪቱ ላይ ያሉ ነገሮች ጠቅላላ ብዙ የሚደንቁ ብዙ የሚገርሙ የሚሆኑት በእኛ ዘመን በእኛ ህይወት ስለሚሆኑ ነው እንጂ አንተ እየሆንከው ያለውን የሆኑ አሉ፣ ወደፊትም ይሆናሉ ሰዎች። እች ምድር ይሄው ናት። በዚህ ክፉ ዓለም፣ በዚህ የወደቀ ዓለም፣ ገዢዋ የተረገመ በሆነበት በዚህ ዓለም ውስጥ የክርስቶስ ከመሆን በላይ ደስታም ተስፋም ክብርም የለም። እግዚአብሔር ይመስገን። ይሄ አሁን የሆነው ነው። እግዚአብሔር ይመስገን። መቼም ላናስተውለው እንችላለን። በቃሉ አማካኝነት ራሳችንን ካላየን በቀር ላይገባን ይችላል። አንተ ችለህ የመጣ ታግለህ የመጣ አምልጠህ የመጣ ሊመስልህ ይችላል። የሰማያዊው ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞች ሆይ አይደለም የሚለው ጠሪያችን እግዚአብሔር ይባረክ። የጠራን ይመስገን። ስለ ጠራን ነው። ችለህ አይደለም፣ አውቀህ አይደለም። ከአንተ የተሻለ የሰላ አእምሮ ያላቸው ሰዎች ሲደናበሩ እናያለን። ፊደል በመቁጠር ቢሆን፣ በመማር ቢሆን፣ ነገር በመፍለጥ ቢሆን፣ ሐሳብ በመረዳት ቢሆን፣ ብዙ ውስብስብ የሆኑ የሂሳብ ቀመሮችን የሚያውቁ በጣም ብዙ ሰዎች፣ ስለ የትኛውም ነገር ብዙ የሚገባቸው ሰዎች በዚህ እውነት ግራ ተጋብተውና ጨልሞባቸው አይተናል። ይሄ በእግዚአብሔር ምሕረት የሆነ ነው። በእግዚአብሔር ቸርነት የሆነ ነው። ይሄ ለእኛ ሆኗል። እኛን በተመለከተ የሚነገር አይደለም። እኛን በተመለከተ እግዚአብሔር ይመስገን። ምክንያቱም አዲስ ኪዳን ውስጥ ነን ያለነው። አዲስ ኪዳን አይደል? አዎ፣ ስለ ኢየሱስ ክርስቶስ እንሰብካለን። ስለ ኢየሱስ ክርስቶስ ሲሰበክ እንሰማለን። ስለ እሱ እንዘምራለን። ሲዘምሩ አብረን ጌታን እናመልካለን። እኛ አዲስ ኪዳን ውስጥ ነን ያለነው። ኢየሱስ ክርስቶስ ስለ ሰው ልጆች ኃጢአት ዋጋ እንደከፈለ የምናምን ሰዎች ነን። ቅዱሱ የእግዚአብሔር ቃል እንደሚናገረው ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉ ሁሉ በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። እግዚአብሔር ይመስገን፣ ኢየሱስ ክርስቶስን ተቀብለነዋል። በስሙ እናምናለን። የእግዚአብሔር ልጆች እንድንሆን ስልጣን ተሰጥቶናል። እኛ የእግዚአብሔር ልጆች ነን። ኪዳናችንም አዲስ ነው። የዚህ ኪዳን ዋስትናም ታላቅ ነው።
ዋስትናው ራሱ ጌታ ኢየሱስ ክርስቶስ ነው። እንደ መልከ ጼዴቅ የተሾመው ሊቀ ካህን ነው የዚህ ኪዳን ዋስትና። ከዛ ባሻገር ተስፋው ትልቅ ስለሆነ ኪዳኑም ትልቅ ነው። በደም በበግ ደም ሳይሆን በኢየሱስ ክርስቶስ ደም የተገባ ኪዳን ነው። ስለዚህ ጉዟችንም ከምድር ምድር፣ ከሰፈር ሰፈር፣ ከመንደር መንደር አይደለም፣ ከሚታዩ ስጋ ለባሾች ጋር አይደለም የምንጣላው። ጸባችንና ጦርነታችንም ቢሆን ከዚህ የጨለማ ዓለም ገዢዎች ጋር ነው። ስለዚህ ሌላ ማንነት ውስጥ ነን ያለነው። በእምነት በኩል የምንዋጋቸው አሉ። በእምነት በኩል የምንፋለማቸው አሉ። በእግዚአብሔር ምሕረት ያመለጥናቸው፣ በእግዚአብሔር ጥበቃ ያመለጥናቸው አሉ የተረገሙ ኃይላት። ስለዚህ እኛ የጌታ ነን፣ በዚህ ኪዳን ውስጥ ነው የምንኖረው። እስራኤል ግን አንድ ቀን እንዲህ እንደምትሆን ቅዱሳት መጻሕፍት ይህን ተስፋ በውል ይነግሩናል። በዚህ ኪዳን ውስጥ አንድ ነገር ላይ አስምሬ ማቆም እፈልጋለሁ። በዚህ ኪዳን ውስጥ በጣም ደስ የሚለኝ ነገር ኪዳኑ የተመሰረተው የእግዚአብሔር ፍቅር ላይ ስለሆነ ራሱ እግዚአብሔር ነው ሙሉን ኃላፊነት የሚወስደው። አንዳንዴ እኮ እኛ የምንቸገረው ለምን እንደሆነ ታውቃላችሁ? ስለማናስተውልና መለወጥም በእኛ ትግል ስለሚመስለን ነው። በእኛ ትግል ይመስለናል እና ብዙ ታግለን እንላላጥና ብዙ ታግለን አቅም ያንሰንና ተስፋ እንቆርጣለን። በጣም ብዙ ሰው እንደዚህ ነው። ግን እዚህኛው ኪዳን ውስጥ ወገኖች፣ አሁን እኛ ያለንበት ኪዳን ውስጥ ኃጢአተኝነትንና ዓለማዊ ምኞትን የሚያስክደው ራሱ ነው። የኪዳኑ አቅም ነው። የኪዳኑ ጉልበት ነው። አሁን ያለንበት ኪዳን ኃይል ነው ይሄንን የሚያደርገው። የትግል ውጤት አይደለም፣ የልፋት ውጤት አይደለም። ሰንሰለት የታጠቁ ምን እንደሚያደርጉ አይተናል። ከዚህ በታች በእግራቸው የሚኳትኑ ምን እንደሚያደርጉ አይተናል። ስለ ጽድቅ ቅጠል የሚሸመጥጡ ምን እንደሚያደርጉም አይተናል። በጣም ብዙ ሰው ታግሎ ያላመለጠው እስራት አለ በትግል መስሎት ብዙ ሰው እንደ አይሁድ ግን እንደሱ አይደለም። ምክንያቱም የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። የዲያብሎስን ስራ የሚያፈርስ የእግዚአብሔር ልጅ ነው። በእኛ ሕይወት ዙሪያ ያለውን ትብታብ የሚጥል የእግዚአብሔር ልጅ ነው። የእኛ ድርሻ ወደ ጸጋው ዙፋን መቅረብ ነው። ይሄ ደግሞ ሆኖልናል፣ እግዚአብሔር ይመስገን። ስለዚህ እዚህ ኪዳን ውስጥ ነን ያለ ነው። የዚህ ኪዳን ዋስትና ራሱ ነው እና በሰው አቅም ላይ ተመስርቶ ቢሆን ኖሮ አንዴ ሲያዳልጥ በዛው ትቀር ነበር። እና እግዚአብሔር ይሄን ታላቅ ምሕረት ስላደረገልን ክብርና ምስጋና ለስሙ ይሁን። እግዚአብሔር ምሕረት ስላደረገልን ምስጋናና ክብር ለስሙ ይሁን። እግዚአብሔር ጸጋ ይብዛላችሁ።